ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። አሜን። Applying the spirit of dominion በሚል ወይም ደግሞ የመግዛትን መንፈስ መተግበር በሚል የእግዚአብሔርን ቃል እንካፈላለን። የማርቆስ ወንጌል ምዕራፍ 11ን አብረን እንካፈላለን። የማርቆስ ወንጌል ምዕራፍ 11ን ከ1 እስከ 7 ያለው አብረን እስቲ እናነባዋለን። ወደ ኢየሩሳሌም ከደብረ ዘይት አጠገብ ወዳሉቱ ወደ ቤተ ፋጌና ወደ ቢታንያ በቀረቡ ጊዜ ከደቀ መዛሙርቱ ሁለቱን ልኮ በፊታችሁ ወዳለችው መንደር ሂዱ፣ ወዲያውም ወደ እርሷ ገብታችሁ ከሰው ማንም ገና ያልተቀመጠባት ውርንጫ ታስሮ ታገኙታላችሁ፣ ፈታችሁም አምጡልኝ። ማንም ስለምን እንደዚህ ታደርጋላችሁ ቢላችሁ ለጌታ ያስፈልገዋል በሉት፣ ወዲያውም ደግሞ ወደዚህ ይሰደዋል አላቸው። ሄዱም፣ ውርንጫውን በመንገድ መተላለፊያ በደጅ ውጭ ታስሮ አገኙት፣ ፈቱትም። በዚያ ከቆሙት አንዳንዶቹ ውርንጫውን የምትፈቱት ምን ልታደርጉት ነው አሏቸው። እነርሱም ኢየሱስ እንዳዘዘ አሏቸው። ተዋቸውም፣ ውርንጫውንም ወደ ኢየሱስ አመጡት የሚለውን ክፍል እንካፈላለን። እግዚአብሔር የተመሰገነ ይሁን። አሜን። ሰው ኢየሱስ ክርስቶስ ደቀ መዛሙርቱን ይልካቸዋል። ይህንን ክፍል ብዙ ጊዜ ተምራቸዋል አውቃለሁ። ይህን ክፍል የምትማሩበት ወቅትም ፋሲካ ነው ታውቃላችሁ። ይሄ season ፋሲካን የሚያወራ season ነው። ኢየሱስ ክርስቶስ በአህያይቱ ውርንጫ ይመጣል፣ ንጉስሽ በአህያይቱና በአህያይቱ ውርንጫ ላይ ተቀምጦ ወደ አንቺ ይመጣል ተብሎ የተነገረላት ለጽዮን ወይም ለኢየሩሳሌም ወይም ለእስራኤል ደግሞ ሕዝብ የተነገረ ክፍል እንደሆነ ታስታውሳላችሁ። ስለዚህ ክፍሉ በአጠቃላይ የፋሲካን በዓል የሚናገር ክፍል ነው። ይህን ክፍል በምታነቡበት ጊዜ ፋሲካን አብራችሁ ለያይታችሁ አታስቡትም እና ስለ ፋሲካ ብዙ አልናገርም፣ ግን በዓሉ ፋሲካ all in all ፋሲካ ሲታሰብ የእስራኤል ሕዝብ በመቃን ደም ተቀብቶ የመውጣት በዓል እንደሆነ ይታሰባል። የመውጣት በዓል በሉ እስቲ፣ እስቲ በሉት እስቲ። So ultimate purpose ኡ ምንድን ነው? መውጣት ነው። ግን በመውጣት ውስጥ ደግሞ የታረደ ነገር እንዳለ አይደለም፣ የተዘጋጀ መስዋዕት እንዳለ፣ የሚበላ ነገር እንዳለ፣ በጉን እረዱት የሚል ከኢየሱስ ክርስቶስ ጋር የተያያዘ ነገር እንዳለ በግብፅ ላይ ይህንን ሁላችሁም በትምህርቶቻችሁ የምታስተውሉት እንደሆነ አምናል። ስለዚህ ይህ ክፍል ኢየሱስ ክርስቶስ የአህያይቱን ውርንጫ አምጡልኝ በሚልበት ጊዜ ሊታረድ የቀረበበት፣ ሊሰቀል፣ ሊሞት የቀረበበት ጊዜ እንደሆነ የጊዜው አስታዋሽ ነው ማለት ነው። እንደምታውቁት የእግዚአብሔር ቃል በሆነ ሀሳብ ብቻ limited የሆነ framed የሆነ ሳይሆን multi dimension ያለው፣ በብዙ ትርጉም የሚነገር፣ ለብዙ ነገር የሚያገለግል፣ ለብዙ ትርጉም የሚያገለግል፣ multi power ያለው፣ multi purpose ያለው የእግዚአብሔር ቃል እንደሆነ ታስባላችሁ። ስለዚህ ይህንን ቃል ዛሬ ሳካፍላችሁ ስለ ፋሲካ አይደለም፣ ስለ መውጣት አይደለም፣ ስለ አህያይቱ ውርንጫ አይደለም። ኢየሱስ ክርስቶስ ዝቅ ብሎ በፈረስ ነበረ ንጉሥ የሚመጣው፣ እሱ ግን በአህያ ለእኛ ብሎ ምናምን የሚለውን ነገር አይደለም። እኔ self focused አስተማሪ ነኝ። ኢየሱስ ክርስቶስ ሊሞትልኝ በመስቀል ላይ መጥቷል። We thank you for that። ግን ደግሞ already he paid for us። ከሰይጣን ጋራ ከዘላለም ሐሳቡ ጋራ deal አድርጎ መጥቶ አድኖናል። እግዚአብሔር የተመሰገነ ይሁን። ብዙ ክርስቲያኖች የምንሸወደውን ነገር ልንገራችሁ። ብዙዎቻችን focus ኣችን ምንድን ነው? በመስቀል ላይ ስለ እኔ ሞተ፣ በመስቀል ላይ ስለ እኔ ተንገበገብክልኝ፣ በመስቀል ላይ ምናምን ትኖሩና የመስቀሉን ትርጉም ግን አትኖሩትም። አሁን ይኸውላችሁ ልክ እንደዚህ ምሳሌ ልንገራችሁ። እግዚአብሔር የተመሰገነ ይሁን። ብዙ ጊዜ ድግስ የደገሰ ሰው ብፌ ደርድሮ ማለት ነው። ብፌ ደርድሮ የምግብ ማዓት የመጠጥ ማዓት ከደረደረ በኋላ ሰሃን ይዘህ ማለት ነው። ሰሃን ይዘህ ወይኔ ክትፎ፣ ወይኔ ጎመኑ፣ Wow አንተ ምን አይነት ወይኔ ድንቹ ምናምን እንድትል አይደለም፣ አንስተህ እንድትበላው። በጎናችሁ ያለውን ሰው በመስቀል ላይ የቀረበልህ ብፌ በሉት፣ የምትበላውና በሉት። እንደውም ይችን ቃል እያብረቀረክ በሉት፣ እያብለጨለጭክ በሉት፣ እየፈካ በሉት፣ ፍሬ እያፈራ በሉት፣ እየተባረክ የምትገልጠው ህይወት ነው። አሜን። ክብር ለእግዚአብሔር ይሁን። ስለዚህ ብዙዎቻችን ያ የክርስትና sense የሚሰጥን ሞትክልኝ፣ ተሰቀልክልኝ፣ ደማህልኝ፣ እንትን አልክልኝ ምናምን እንልና እዛው ጋር እንቀራል። ህይወታችን ግን free down አይመስልም። ስለዚህ በፊታችሁ ወዳለው መንደር ሂዱ ብሎ order ይሰጣቸዋል። ይህ ክፍል እኔ አንድ ነገር ያስታውሰኛል። እግዚአብሔር አምላክ የሰው ልጅ ቆይ እኔ ራሴ ሄጄ የምቀመጥባትን ውርንጫ እመርጣለሁ አላለም። ሁለቱን ከደቀ መዛሙርቱ መርጦ ሂዱና በፊታችሁ ወዳለችው መንደር ሂዱ፣ ውርንጫ ታገኛላችሁ አላቸው። በነገራችን ላይ በ guess አላካቸውም። የሚያገኙት ነገር እንዳለ አምኖ ነው የነገራቸው። በጌታ በኢየሱስ ክርስቶስ ስም በዚህ ከዛሬ ጀምሮ ወደፊት ስትሄዱ፣ ወደሚቀጥለው ወር ስትሄዱ፣ ወደሚቀጥለው ዓመት ስትሄዱ የሆነ የምታገኙት ነገር አለ። ለምንድን ነው ሰዎቹ የሚኖሩት? በ direction of God ነው። በእግዚአብሔር direction ውስጥ ነው። ኦራ ባሳንዳላባ ሊፈልጉ አይደለም የሄዱት፣ ሊያገኙ ነው የሄዱት። ሊፈልጉ አይደለም የሄዱት፣ ተነግሯቸው ነው የሄዱት። ተዘጋጅቶ ነው የሄዱት። ሩዳላባሳዲያላባያ። እኔ አንድ ነገር ልንገራችሁ። አሁን በህይወት የምትፈልጉት ነገር አይደለም ያለው፣ የተዘጋጀ ነገር ነው ያለው። አሁን ብዙ ክርስቲያን የተዘጋጀለትን ስላላመነ፣ የተዘጋጀለትን ስለማያውቅ እየፈለገ ይኖራል። ይኸውልህ ቦዶ ሶፖራባሳ እየፈለገ የሚኖር direction የሌለው ሰው ነው። እየፈለገ የሚኖር ኢየሱስ የሌለው ሰው ነው። እኔ ግን በመስቀል ላይ በተዘጋጀው ማንኛውም ህይወት፣ ወይኔ ወይኔ፣ በመስቀል ላይ በተዘጋጀው ማንኛውም glory የተዘጋጀን ነገር ለመብላት ነው የምኖር። ቢዳዲ ጋሳ ታላባየ እንደዚህ አለው ሳሙኤል። ሳኦል በመጣ ጊዜ ወደ እርሱ ሌፕራዳሳ ካታላባያህንዳ ወደ እርሱ በመጣ ጊዜ አለቅነትን ልነግርህ ነው አለው። ሳኦልን ታስታውሳላችሁ። አንደኛ ሳሙኤል ምዕራፍ 9 ላይ አለቅነት ልነግርህ ነው፣ እግዚአብሔር ለንግስና ይፈልግሃል አለው። ከዛ በፊት ግን ለአንድ ነገር ልንገርህ አለ። ህዝቡን ከጠራው ጊዜ ጀምሮ አንተ እስከምትመጣ ድረስ ጮማና ቅልጥም አዘጋጅቻለሁ አለ። ስለዚህ ሂድና ብላው አለ። ሁለት ነገር ልንገራችሁ እዚህ ጋር። ሳኦልን የሚነግረው ንግስና ነው። እስቲ ንግስና ነው በሉ። ትምህርታችንም ይህ አይደል? ሳኦልን የሚነግረው ምንድን ነው? ስልጣን ነው፣ ንግስና ነው። ስለዚህ ሳኦል ማነው ሳሙኤል ሳኦልን approach ያደረገበት መንገድ፣ የተቀበለበት መንገድ እንደ ተራ አይደለም። ዘይት አፍስሶበት ቀብቶት ወደ ቤት ሂድ አላለውም። ገና ሳይቀባ በፊት በቅልጥም ነው approach ያደረገው። ገና ወደ destiny ሳትደርስ በፊት እግዚአብሔር ያዘጋጀው ነገር አለ። ኦ አሜን ትላላችሁ ወይ? እግዚአብሔር ቅልጥሙን ህዝቡን ከጠራው ጊዜ ጀምሮ አለ ለአንተ የተወሰነ ነገር አለ፣ በፊትህ አኑርና ብላዋል። ሳኦል ሄዶ የተገኘውን አይደለም የበላው፣ የተዘጋጀለትን ነው የበላው። አሁን የተገኘውን የምታፋፍሰው የተዘጋጀውን ስለማታውቅ ነው። አሁን በሚገኝ ነገር focus የምታደርገው እግዚአብሔር ምን እንዳዘጋጀልህ ስለማታውቅ ነው። But our God that we worship is የምናመልከው አምላክ Jehovah Jireh ይባላል። የሚያዘጋጅ አምላክ። ሪባሳንዳ አንዱ የእግዚአብሔር ስም ማን ነው? Jehovah Jireh። እግዚአብሔር አምላክ ምን ይላል? ያዘጋጃል። እስቲ ቀኝ እጆቻችሁን አንሱ። በፊት ለፊቴ በሉ እስቲ። ህይወትን አዘጋጅቷል። Financial ን አዘጋጅቷል። ጤንነትን አዘጋጅቷል። ክብርን አዘጋጅቷል። ከፍታን አዘጋጅቷል። የሚሄደው ወደዛ ነው። እንደዚህ አላቸው፣ በፊታችሁ ወደሚገኘው መንደር ሂዱ፣ ሂዱ።
አላባስ ወደ አላሳደጓት አህያ ነው የላካቸው። ይሄ እኮ ቢገባችሁ ታብዳላችሁ። ወዳላሳደግከው፣ አንተ ወዳለፋህበት፣ አንተ ወዳልዘራኸው፣ አንተ በ imagine ወደማታደርገው የላካት ይኸውላችሁ ወደ ተዘጋጀች አህያ እንጂ ወደ አሳደጓት አይደለም። አሁን ይህንን ነገር እንዴት አገኘዋለሁ? እራሱ አስወልዶ አሳድጎ አዘጋጅቶ አስሮ የሆነ ቦታ ላይ hold አድርጎ ሂድ ብሎሃል። ኦ ሃሌሉያ! በ guess አይደለም፣ ወደ አሳደግከው አይደለም። እኔ ይህንን አልሰራውም፣ እኔ አልተማርኩም፣ እኔ አላገለገልኩም፣ እኔ እንደሚገባ ጌታን እንትን አላልኩም። ህይወቴ እንደዚህ ነው፣ ኑሮዬ እንደዚህ ነው፣ ትላንቴ እንደዚህ ነው፣ ቤተሰቤ እንደዚህ ነው። ምን አገባ? ያላሳደግከውን ነገር እንድትወስድ፣ ያለፋህበትን ነገር እንድትወስድ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ያዘጋጀው ይህንን ነው። ሃሌሉያ! አንዳንድ የሞራል ስብከቶች አሉ፣ እንዳትሰሟቸው። የሞራል ስብከቶች አሉ። አየህ፣ ይሄ ነው እንግዲህ አሁን ጴንጤውን ስራ ፈት የሚያደርገው፣ እንዲሁ ሰው ሳይሰራ እንዲበል። እኔ እመነኝ፣ እግዚአብሔር ጠርቶት ሰርቶ የበላ ሰው አንድ ከመጽሐፍ ቅዱስ አሳይ። አብርሃምን ጠራው፣ ባረከው። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ አብርሃም አንድ ሆኖ ሳለ ጠራሁት፣ ባረኩትም አበዛሁትም ይላል። ሬባሳ እንዳላባያ። በእምነት እኛ የአብርሃም ልጆች ነን። በእምነት የተባረከው ልጆች ነን። በእምነት የተሰጠው ልጆች ነን። ወደዛ realm ነው የገባነው። እስቲ ለእግዚአብሔር ክብር አንድ አጨብጭቡልኝ። ኦ ሃሌሉያ! When God provide, you don't live hard. እግዚአብሔር በሚያዘጋጀው ነገር ውስጥ hard የሆነ ነገር አትኖር። ምን አለው? ያልጠፋው ልጅ በመጽሐፌ ውስጥ፣ መጽሐፌን ያነበባችሁ ካላችሁ፣ one of the very interesting that I wrote is የጻፍኩት በጣም ደስ የሚል part አለ ከመጽሐፌ ውስጥ። ምን ይላል? ያልጠፋው ልጅ፣ የጠፋውና ያልጠፋው ልጅ አሉ፣ ወንድማማቾች ናቸው። የጠፋው ልጅ ተመለሰና ሄደና ፍሪዳ ታረደለት፣ በላ፣ ጠጣ፣ celebrate አደረገ፣ ልብስ ተቀየረለት። ታላቅ ወንድሙ ግን jealousy ያዘው፣ ምቀኝነት ያዘውና እኔ እስከ ዛሬ ድረስ ሳገለግል አንድ እንኳን በግ ብላ አላልከኝም፣ ከወዳጆቼ ጋር እንኳን አንድ ነገር እንድካፈል አልፈቀድክልኝም ሲለው ማን ከለከለሃል? Everything was provided። ማን ከለከለ? አሁንም እውነቴን ነው የምላቸው፣ እግዚአብሔር እንዲህ አይነት መልስ ነው የሚሰጠው። ማን ከለከለህ እንዳትባረክ? በጎን ያለውን ሰው ጨብጡት፣ ግን የእውነት በሉት እስቲ፣ ማን ከለከለ በል። ከዛሬ ጀምሮ በጌታ በኢየሱስ ስም የከለከላችሁን knowledge ሰብሬዋል። አሜን። የከለከላችሁት knowledge ሰብሬዋለሁ። በቃ ያለ ነበረልህ እኮ አለው። በጉ ነበረልህ አለ። ለመብላት conscious ስለሌለህ ነው። ለማረድ conscious ስለሌለህ ነበረልህ በጉ፣ ጠቦቱም ነበረልህ። እንዲታረድልህ እየፈለግክ ስለነበረ አላገኘውም። የጠፋው ልጅ ግን የተዘጋጀ ነገር ስለሚያቅ በላዋል። ክብር ለእግዚአብሔር ይሁን። አሁን እናንተ እንደ ጠፋው ልጅ violence ናችሁ። የእግዚአብሔር መንግስት የኃይል መንግስት ናት። አሜን። ተናጣቂ ናት፣ ጉልበተኛ ናት። እግዚአብሔር ይመስገን። ስለዚህ አንደኛ የላካቸው እግዚአብሔር ወደ አላሳደጉት አህያ ነው። ያላሳደጉትም ብቻ አይደለም፣ ያላስወለዱትም ያላረቡትም ብቻ አይደለም። ይዞታው የሰው የሆነ ዓለም ውስጥ ነው የላካቸው። የሰው ነው። Claim የሚያደርግ ሰው አለ፣ የኔ ነው የሚል አለ፣ ባለቤት ነኝ የሚል አለ። Guess what? The same speaking፣ በተመሳሳይ ንግግር አንድ ነገር ልንገራችሁ። Demon ይሄ life የኔ ነው ብሎ የሚያበለጥጋቸው፣ መኪና የሚሰጣቸው፣ ቤት የሚሰጣቸው፣ መሬት የሚሰጣቸው፣ ሀብት የሚሰጣቸው ሰዎች እንዳሉ ታምናላችሁ? እስቲ የሚያምን ሰይጣን ብዙ፣ right፣ የኔ ነው ብሎ ስለሚያምን ነው። የኔ ነው ብሎ ስለሚያስብ ነው። ለዚህ ነው ኢየሱስ ክርስቶስም ምን አለው? ይህ ዓለምና ሀብት ሁሉ ምን ብሎኛል አለ? ተሰጥቶኛል አለ። ተሰጥቶኛል። ለሚሰግድልኝ ለማንም እሰጠዋለሁ አለ። ሎካ ፕራዳላ ባህያ። ኢየሱስ ክርስቶስ በነገራችን ላይ demon is a liar። እስቲ ሰይጣን ውሸታም ነው በሉ።
ኢየሱስ ክርስቶስን approach ሲያደርገው ተሰጥቶኛል አለው። አልተሰጠውም። ሰይጣን ተጥሎ እንጂ ተሰጥቶት አይደለም እዚህ ያለ። እስቲ ሰይጣን በሉ እስቲ፣ ተጥሎ ነው ያለው፣ ተሰጥቶት አይደለም ያለው። እግዚአብሔር ዙፋኑን በሰማይ አዘጋጀ፣ ምድርን ግን ለሰው ልጆች ሰጠ። የተሰጠኝ ለኔ ነው። አሁን demon እንዲህ አለና ዋሸ። ሁሉ ተሰጥቶኛል፣ አልተሰጠውም። አንተ የኔ ነው ብለህ claim እንዳታደርግ ነው ተሰጥቶኛል አለው። እግዚአብሔር ግን እንዲህ ነው የሚለው፣ ምድርን ለሰው ልጆች ሰጣት። ላይኛውን ክፍል ላንተ ሰጠ፣ ታችኛውን ክፍል ላንተ ሰጠ፣ ባህሩን ላንተ ሰጠ፣ የባህሩን ሀብት ላንተ ሰጠ፣ የአሸዋውን ሀብት ላንተ ሰጠ። አሜን ነው ወይ? ክብር ለእግዚአብሔር ይሁን። ሰጠ። Demon is a liar። አልተሰጠውም። ወድቆ እንጂ ተሰጥቶት አይደለም እዚህ ምድር ላይ ያለ። ስለዚህ በ idea ትቀማለህ። መጀመሪያ idea ነው የምትቀማው። ምክንያቱም actual የሆነውን ነገር፣ የሚዳሰሰውን የሚጨበጠውን ነገር ያንተ እንዳታደርግ በሐሳብ deceive ትደረጋለህ። መጀመሪያ በሐሳብ ትበዘበዛል። ኢየሱስ ክርስቶስ ይዞታው የሌላ ሰው ነው፣ ግን ሂዱና አምጧት አለ። ከዛ በኋላ ሄደው ሊፈቷት ሲል ሰዎች ጠየቋቸው፣ ይችን አህያ ምን ልታደርጓት ነው የምትፈቷት ሲሉ ንጉሥ ብሏል ነው ያሉት። ወይኔ ወይኔ ወይኔ! ብዙ ችግራችንን ልንገራችሁ። ንጉሥ በእኛና በበረከታችን መካከል ያለውን ስለማናውቅ የእኛ ነገር እንደታሰረ ይቆያል። ዛሬ ግን በዚህ prophecy እንዲህ እለዋለሁ፣ እኛ ነን ሄደን የምንፈታው። እኔ ሄጄ ምርኮዬን እፈታለሁ። እኔ ሄጄ ጤንነቴን እፈታለሁ። የሚያማችሁ ሰዎች ካላችሁ እጃችሁን ጫኑ። ጤንነታችሁን ፍቱ በጌታ በኢየሱስ። ፋይናንሳችሁን ፍቱ በኢየሱስ ስም። Communication ኣችሁን ፍቱ በጌታ በኢየሱስ ክርስቶስ ስም። ሂድና ፍቷት። ለምን ካሏችሁ አለ፣ ለንጉሱ ታስፈልገዋለች። ወዳላባሳዲያ he take the claim፣ claim ኡን ወሰደው፣ ባለቤትነቱን ወሰደው። የንጉስ ናት አለ። በጌታ በኢየሱስ ክርስቶስ ስም የእናንተን በረከት የእናንተን መልካም ነገር ኢየሱስ ክርስቶስ ወስዶታል። እናንተ ትፈቱታላችሁ፣ እናንተ ትወስዱታላችሁ። In Jesus' mighty name. ሃሌሉያ። By the way, there is a force of devil. Fight አድርግ፣ fight አድርግ። እመን። በዚህ ምድር ላይ የሚታገልህ፣ በረከትህን እንዳትወስድ የሚያደርግህ force of devil አለ። አወክም አላወክም፣ በህልም አየህም አላየህም፣ ወደ ራስህ ነገር እንዳትገባ የሚታገል የመናፍስት ኃይል አለ አለ። ያንን ኃይል የምታሸንፈው በሁለት መንገድ ነው። የመጀመሪያው እግዚአብሔር ሂድ ወዳለ ሂድ፣ የእግዚአብሔርን direction ተቀበል። Okay፣ አሁን ወደ ወሎ ልሂድ፣ ወደ ጎጃም፣ እንደሱ አይደለም ያልኩት። ወደ አሜሪካ ልሂድ፣ እንደሱ አይደለም ያልኩት። ሂድ የተባልኩት ወዴት ነው? ወደ blessing ነው ሂድ የተባልኩት። ይህንን እመን። እስቲ ቀኝ እጆቻችሁን አንሱ። እኔ ሂድ የተባልኩት በሉ እስቲ፣ በመንፈስም በስጋም በነፍስም ወደ በረከት ነው፣ ወደ መልካም ስፍራ ነው። This is your direction. Direction ይሄ ነው። መጀመሪያ ወዴት እንደተጠራህ እወቅ። ወዴት እንደተጠራችሁ እወቁ። ወደዚህ ነው የተጠራችሁት። ከተጠራችሁ በኋላ እመኑ፣ there is a devil፣ ለምን ትነካዋለህ የሚል፣ ለምን ትፈተዋለህ የሚል፣ ለምን ትወስደዋለህ የሚል፣ ያንተ አይደለም የሚል፣ ያንተ ድርሻ አይደለም፣ ያንተ ሀብት አይደለም፣ ያንተ በረከት አይደለም፣ ያንተ ነገር አይደለም፣ ለምን ትፈተዋለህ የሚልህ demonic power አለ። ሁል ጊዜ የምትነግረው ነገር ምናገባህ አይደለም። ንጉሥ ፍቷት ብሏል ብለህ word of God ን ነው የምትነግረው። ሁለተኛ ችሎታ declare የምታደርገው የእግዚአብሔር ቃል ነው። እስቲ አውጃለሁ በሉ እስቲ። እስቲ አውጃለሁ በሉ እስቲ። እግዚአብሔር እንደተናገረ ምርኮዬን አስለቅቃለሁ፣ ጤንነቴን አስለቅቃለሁ፣ በረከቴን አስለቅቃለሁ፣ ሕይወቴን አስለቅቃለሁ፣ አሁንን አስለቅቃለሁ፣ ወደፊቴን አስለቅቃለሁ። In Jesus' mighty name. So very dynamic.
ንጉሥ ብሏል አሉት። ለምን ትፈቱታላችሁ ካሏችሁ ኢየሱስ ክርስቶስ ለዚህ ነው ቅድም የጀመርኩላችሁ ሁሉ ተሰጥቶኛል ምናምን ምግብ ብላ ዳቦ ብላ ምናምን ሲለው፣ አይ የሰው ልጅ የሚኖረው ከእግዚአብሔር አፍ በሚወጣ ቃል እንጂ በምግብ ብቻ አይኖርም ተብሎ ተጽፏል ብሎ የነገረው። ስለዚህ word ነው release የሚያደርገው። በጣም powerful weapon ብድግ ብለህ ጥቅስ መጥቀስ ነው። የእግዚአብሔር ቃል እንዲህ ይላል፣ ፍቱት ብሏል፣ ውሰዷት ብሏል፣ ፈቅዶልኛል፣ እንዲህ ብሏል፣ እንዲህ ተብሎ ተጽፏል። እኔ ልንገራችሁ፣ የእናንተ የ40 ቀን ጾም ጸሎት፣ የእናንተ የ40 ዓመት ክርስትና እንዲህ ተብሎ ተጽፏል የሚል ቃል ከሌለበት ከንቱ ነው። አሁን God want to bring you to the word, the power፣ ኃይል ወዳለበት ወደ ቃሉ ነው እናንተን መመለስ የሚፈልገው። ስለዚህ እንዲህ በሏል፣ ዝም ብላችሁ ሄዳችሁ አትፍቷል። ለምን ብሎ እንደሚጠይቃቸው ያውቃል። ስለዚህ የምትመልሱት መልስ ይሄ ነው፣ ንጉሥ ብሏል። ሃሌሉያ ሃሌሉያ። ወደ ሶስተኛ ወደ አራተኛ ነጥብ ልሄድ ነው። ክብር ለእግዚአብሔር ይሁን ወይ? ክብር ለእግዚአብሔር ይሁን ወይ? ስለዚህ እንዲህ ብሏል ሲል እነሱም ተዋቸው የሚል ቃል ደግሞ ታነባላችሁ። እነሱም ምን ማለት ነው? ተዋቸው ማለት ስላዘኑላቸው አይደለም። ይኸውላችሁ እጃቸውን ከ claim ላይ አነሱ። ከባለቤትነት ላይ እጃቸውን አነሱ። ባለቤትነቱ የኛ አይደለም ብለው አመኑ። አሁን demon ን ማለት ባዶ እጁን የምታስቀሩት እናንተ claim ማድረግ ስትጀምሩ ነው። የንጉሥ ናት ማለት ስትጀምሩ፣ የኔ ነው ማለት ስትጀምሩ፣ ፍታው ተብያለሁ ማለት ስትጀምር claim ያደረገው ነቅሎ መሄድ ይጀምራል። አንድ ነገር ልንገራችሁ። አንድ ነገር የኔ ነው እስክትሉ ድረስ የእናንተ መሆን አይችልም። ቢሆንም እንኳን የተዘጋጀ ቢሆንም እንኳን በእግዚአብሔር የተያዘ ፕሮግራም ቢሆንም እንኳን እግዚአብሔር ለእናንተ ያሰበው ነገር ቢሆንም እንኳን aggressive ሆነ፣ እልህኛ ሆነ፣ ቁጠኛ ሆነ ይሄ ህይወት የኔ ነው፣ ይሄ destiny የኔ ነው፣ ይሄ ክብር የኔ ነው፣ ይሄ ከፍታ የኔ ነው ብለህ claim እስካላደረክ ድረስ ነገሩ ያንተ መሆን አይችልም። ይኸውላችሁ መጽሐፍ ቅዱስ እንደዚህ ይላል፣ ከእግዚአብሔር ጋር የምንሰራ ሰራተኞች ነን ይላል። እግዚአብሔር ድርሻ አለው የሚሰራው። ምንድን ነው የኢየሱስ ክርስቶስ ድርሻ እዚህ ክፍል ውስጥ? ሂዱ የሚል ነበር። ለምን? በሂዱ ውስጥ ማዘጋጀት እንዳለ ያውቃል። ሂዱ ብሏቸዋል። በሂዱ ውስጥ ነገሩን እንደሚያስለቅቀው ያውቃል። ሂዱ ብሏቸዋል። በሂዱ ውስጥ ተዋቸው የሚለው ነገር happen እንደሚያደርግ ያውቃል። የነሱ ድርሻ ምንድን ነው? መሄድ፣ የታሰረውን ነገር መፍታት። አብረው ነው የሰሩት። ኢየሱስ ክርስቶስ አልፈታላቸውም፣ እነሱ ናቸው የፈቱት። አንዳንድ ነገሮች አሉ እግዚአብሔር የማይፈታው ነገር፣ አንተ ግን የምትፈታው ነገር አለ። በጎናችሁ ያለውን ሰው ንገሩት። አንዳንድ ነገሮች አሉ እግዚአብሔር ላይፈታቸው ይችላል፣ አንተ ግን ትፈታቸዋለህ። አሜን። ስለዚህ ከእግዚአብሔር ጋር የምንሰራ ምንድን ነው? እኛ እንዴት ነው የምንፈታው? የምትፈቱት ቆማችሁ የእግዚአብሔርን ቃል declare በማድረግ ነው። ላዲያላባ ሳክራ ላባዲያላባ በእኔ ትምህርት እንኳን የሚሞከር አይደለም። መቼ የእናንተን ትምህርት ይተማመናል እግዚአብሔር? በእኔ ቤተሰብ ጉዳይ የሚሞከር አይደለም። መቼ እግዚአብሔር ቤተሰቦቻችሁን ይተማመናል? የሚተማመነው ከአፉ የሚወጣውን ቃል ነው። ኦ ሃሌሉያ! ከአፌ የሚወጣው ቃል እንደሚዘንብ ዝናብ ነው ነው አይደለም የሚለው? ይኸውላችሁ ምድርን እንደሚቀጠቅጣት ታበቅልም ዘንድ ታፈራም ዘንድ እንደሚያደርጋት እንጂ በከንቱ ወደ እኔ አይመለስም። ከአፌ የሚወጣው ቃል ይላል። ዝናብና በረዶ ከሰማይ ወርዶ መሬትን እንደሚደበድብ ይደበድባታል። ሃሌሉያ! ምን እያለ ነው የሚደበድባት? አብቅይ፣ አብቅይ አብቅይ እያለ ነው። በጌታ በኢየሱስ ስም ዛሬ ኑሯችሁ ላይ ዝናብና በረዶ ትሆኑበታላችሁ። አብቅል በኢየሱስ ስም፣ አብቅል በኢየሱስ። አሁን ልተንብይ፣ በኢየሱስ ስም ይቺ ቤተ ክርስቲያን ትብዛ፣ በኢኮኖሚ ትብዛ፣ በሰው ትብዛ፣ በ glory ትብዛ፣ በህይወት ትብዛ፣ በአምልኮ ትብዛ፣ በእግዚአብሔር መገኘት ትብዛ። እንደብድባት፣ ደብድቧት እስቲ፣ ዝናብና በረዶ ሁኑባት። ሮባ ሳንዳላ ባህያ። ኦ ሃሌሉያ! እንደ ዝናብና እንደ ምንድን ነው አለ? እንደ በረዶ አለ። ከሰማይ ወርዶ አለ ስራን ሳይሰራ በከንቱ ወደ እኔ ምን አይልም፣ አይመለስም። ኦ ካልተመለሰ የሆነ የሚያበቅል ነገር አለ ማለት ነው። አሁን ዛሬ የሰበኩት ካልተመለሰ አንተ ላይ የሚያበቅለው ነገር፣ አንተ ላይ የሚያመጣው ተጽዕኖ አለ። አንተ ላይ የሚያደርገው ህይወት አለ በጌታ በኢየሱስ ክርስቶስ። እዚህ የእግዚአብሔር ቃል እዚህ ክፍል ላይ ምን ይላል? ተዋቸው፣ እነሱም ይላል ተዋቸው፣ claim ኣቸውን አነሱ። ዛሬ የእናንተን ነገር claim አድርጎ አፍኖ የያዘ ሰው በጌታ በኢየሱስ ክርስቶስ ስም ይለቀዋል፣ ይለቀዋል። የኔ አይደለም ብሎ ለቆላችሁ ይሄዳል። ይሄ ርስት የሱ ነው ብሎ ለቆላችሁ ይሄዳል። ጉዳዩ የ order ና የ dominion እንደሆነ የምታውቁት፣ ትእዛዙ የ dominion፣ የተጽዕኖ፣ የመግዛት፣ የ order እንደሆነ የምታውቁት እንደዚህ ብሏል፣ ፍቷት ብሏል ብለው እናውቀዋለን፣ ደግ መምህር ነው ወይ እሱ ሲቀመጥባት ይመልሳል፣ ታማኝ ነው ብለው አይደለም። ተዋቸው ይላል። የተላካችሁበት ህይወት የ dominion ህይወት ነው። የተጽዕኖ ህይወት ነው። አሜን ነው ወይ? በቃ አህያን define አድርጌ ጨርሳለሁ። አህያዋ ስራዋ ምንድን ነው? አህያ ስራዋ አንድ ነገር ነው። እናንተ የማትችሉትን ነገር ሁሉ መሸከም ነው። እናንተ የማትችሉትን የሚሸከም ኢኮኖሚ እኮ ነው። እግዚአብሔር እኮ release ያደረገው አንተ የማትችለውን፣ ወገብህ የማይችለውን የሆነ ነገር የሚችል ነገር ግን እግዚአብሔር ይሰጥሃል። እንደ አህያ ነው እሷ የምትሰራው ይባል። እግዚአብሔር ይህንን ነገር ሽሮላችሁ አህያው ራሱ ይሰራላችሁ። እንደ አህያ ለምን ትሰራል? እንደ ባለስልጣን ለምን አትሰራም? ተጽዕኖ እንዳለው ለምን አትሰራም? እግዚአብሔር እንደባረከው ለምን አትሰራም? ለምን እንደ አህያ ትሰራል? እንደ አህያ ማን አደረገ? እንደ ፈረስ ማን አደረገ? እግዚአብሔር እንደ ባለስልጣን ነው የላከ። እግዚአብሔር አምላክ ተጽዕኖ እንዳለው ሰው ነው የላከ። እንደ አህያ ለመስራት አህያ መሆን ይጠይቃል። እግዚአብሔር በፍጹም አህያ ነህ አላለ። You are the people of dominion። የተጽዕኖ ትውልድ ነህ። ወይኔ ወይኔ ወይኔ፣ ሃሌሉያ! ደስ የሚል ነገር ላንብላችሁ። በዚያም ከቆሙት አንዳንዶቹ ውርንጫውን የምትፈቱት ምን ልታደርጉት ነው አላቸው። እነርሱም ኢየሱስ እንዳዘዘ አሏቸው ይላል። ትልቁ አንድ የ breakthrough ወይም ደግሞ breakthrough ተጽዕኖ የማምጫ የመባረኪያ መንገድ አንዱ እግዚአብሔር እንዳዘዘህ ነገሩን ማድረግ ነው። አሜን ትላላችሁ? እግዚአብሔር እንዳዘዘህ ነገሩን፣ እስቲ ይሄንን ነገር በሉት፣ እራሳችሁ ውስጥ ይግባ። እግዚአብሔር እንዳዘዘኝ ነገሩን አደርጋለሁ። እስቲ እግዚአብሔር እንዳዘዘኝ ነገሩን አደርጋለሁ። የእግዚአብሔር እንዳዘዘ ማድረግ። Okay፣ አንድ ቃል ልንገራችሁ። ደቀ መዛሙርቶቹ አሳ ሌሊቱን ሙሉ ሲያጠምዱ አድረው አንዳች ምን አላሉ፣ አላይዙ። ጌታ ኢየሱስ ክርስቶስ ማለዳ ላይ መጥቶ ወደ ቀኝ ጣሉት ሲሏቸው በ experience፣ በብዙ ልፋት፣ በብዙ ተሞክሮ ምንም ነገር እንዳላገኙ ያውቁታል። Reality ው ባዶነትን የነገራቸው፣ አለማጥመድን የነገራቸው፣ fact ኡ ባዶነትን የነገራቸው፣ አለመያዝን የነገራቸው። ነገር ግን ጴጥሮስ ያለው ቃል እንደዚህ ነው፣ በቃልህ መረቤን እጥላለሁ። That means እንዳዘዝከኝ አደርጋለሁ። I know experience ኤ ውስጥ የለም። I know እውቀቴ ውስጥ የለም። I know ትምህርቴ ውስጥ የለም። I know ባህር ውስጥም የለም። ነገር ግን እንዳዘዝከኝ እጥላለሁ አለ። እንዳዘዛቸውም ሲጥሉ መረቡ እስኪቀደድ ድረስ አሳውን ያዙት ይላል። Reality ን የሚያሸንፍ፣ አንተን ያታከተህን ነገር የሚያሸንፍ ነገር ያለው የእግዚአብሔር ቃል ውስጥ ነው። አንተ እንትንህ ምን ታዛዥነትህ ወይም submission ህ ለእግዚአብሔር ቃል ከሆነ፣ የእግዚአብሔርን ቃል order ና የእግዚአብሔርን ቃል ትእዛዝ የምትጠብቅ ከሆነ የሌለው አንተ ህይወት ውስጥ መምጣት ይጀምራል። አሜን ትላላችሁ። የሌለው ምን ማለት ይጀምራል? መምጣት ይጀምራል። ይኸውላችሁ፣ ከምታውቁት ነገር expect የምታደርጉ ሰዎች ካላችሁ፣ ይሄ ነገር የሚገኘው በዚህ መንገድ ነው ብላችሁ በ calculation የምትኖሩ ሰዎች ካላችሁ፣ break your calculation። ቃል ከእግዚአብሔር አፍ ከወጣ ከየት እንደሆነ በማታውቀው መንገድ እግዚአብሔር ተአምርን ይሰራል። በ miracle ታምናላችሁ ወይ? እስቲ በተአምራት አምናለሁ በሉ። እስቲ በሉ፣ በተአምራት አምናለሁ። እንዴት እንደሆነ አላውቅም በሉ እስቲ። በረከቴን ግን እይዘዋለሁ። ከኔ የሚጠበቀው በሉ እስቲ እግዚአብሔር አድርግ ያለኝን ማድረግ ነው። እግዚአብሔር ያዘዘኝን ማድረግ ነው። አዎ፣ ኢየሱስ ይኸውላችሁ፣ ኢየሱስም እንዳዘዘ አሏቸው ነው የሚለው። እንፈተዋለን፣ ምን ታመጣ ምናምን አላሉም። ጸብም ፍቅርም አላሳዩም። እንዳዘዘ አሏቸው። ለጌታ ያስፈልገዋል አሏቸው። ይሄ ምድር የሚፈልገው አንድ ቃል ነው። ኢየሱስ ያዘዘውን እንድትደግምለት ነው። ድገም ነው የተባልከው። የተባልከውን ነገር ድገም። እባርክሃለሁ ተብለሃል፣ እሱን ድገም። አበዛሃለሁ ተብለሃል፣ እሱን ድገም። ኢየሱስ እንዳለ የኢየሱስን ነው የደገሙት። የራሳቸው revelation አልነበራቸው። የኢየሱስ ክርስቶስን ሲደግሙ ለዛ ቃል ሰዎች ተንበረከኩ። ውርንጫውንም ይውላችሁ እንዳዘዘ አሏቸው፣ ተዋቸውም ይላል። የሆነ የሚተውህ ነገር አለ። አሜን። እስቲ የሆነ በሉ እስቲ፣ የተከተለኝ ግን የሚተወኝ ነገር አለ። እንዳትከናወኑ፣ እንዳትበዙ፣ እንዳትባረኩ፣ መልካም ቀኖችን እንዳታዩ እየተከተለ ነገራችሁን ያሰረ ይተዋችኋል። እነሱም ተዋቸው ይላል። በቃ ይተዋቸዋል። መጨረሻ ላይ መተው ብቻ አይደለም፣ በጣም ደስ የሚል ውርንጫውንም ወደ ኢየሱስ አመጡት ይላል። ይዘህ ትገኛለህ።